بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. طيب، إن شاء الله ማታ ካቆምንበት እንጀምራለን። موقف أهل السنة፣ አህል ሱናዎች مسألة التكفير ላይ ያላቸው አቋም ምን እንደሆነ ማየት ጀምረን ነበር። አህል ሱና አንድ የኩፍር ተግባር የፈጸመ ሰው ቀጥታ ካፊር ነው አይሉም ብለናል። ምን አላቸው ብለናል? ሚዛን አላቸው። ሁጃ እስኪቆምበት ድረስ፣ መስፈርቶች ከሱ ላይ እስኪወገዱ ድረስና كذلك ሽሩጦች እስኪሟሉ ድረስ። وأهل السنة والجماعة كما علمنا سابقا እንዳሳለፍነው ሁሉ أنهم كانوا أعظم الناس ورعا في باب التكفير። باب التكفير ላይ፣ በኩፍር ጉዳይ ላይ፣ አንድን ግለሰብ በማክፈር ጉዳይ ላይ በጣም ጥንቃቄ አላቸው። አህል ሱናዎች በጣም ይጠነቀቃሉ። ዝም ብለው አንድን ሰው የኩፍር ተግባር ስለሰራ ብቻ ካፊር ነው አይሉም። وبينوا خطورة الإقدام على ذلك دون دليل وبرهان። አህል ሱና أئمة ሱናዎች፣ أئمة السلف ያለ መረጃ፣ ግልጽ የሆነ መረጃ ሳይኖር አንድን ሰው ካፊር ማለት አደጋው ምን ያህል እንደሆነ ገልጸዋል። لكن هذا الورع ይህ ጥንቃቄያቸው በዚህ መልኩ ጥንቃቄ ያደርጋሉ ሲባል لم يمنعهم من الحكم بالكفر على من ثبت في حقه الكفر። ከሱ አንጻር አንድ ግለሰብም ቢሆን በትክክል ኩፍር በሱ ላይ ከተረጋገጠበት እዚህ ሰውዬ ላይ ሁክም ከመስጠት ግን ወደኋላ አላሉም። على من ثبت في حقه الكفر بشروطه الشرعية ማለት ሸሪዓዊ በሆኑ መስፈርቶቹ ተሟልተው በሰውየው ላይ ኩፍር ከተገኘበት ይሄ ሰውዬ ካፊር ነው ከማለት አላገዳቸውም ጥንቃቄያቸው። ነገር ግን ያለምንም በቂ መረጃ ዝም ብሎ ማክፈር ምን ያህል አደጋ እንዳለው ነው ያስጠነቀቁት ማለት ነው። ولم يترددوا في تكفير من كفره الله تعالى ورسوله صلى الله عليه وسلم። አላህና መልእክተኛው ያከፈሩትን ሰው ካፊር ነው ለማለት ወደ ኋላ አላሉም። لأن النصوص الشرعية دلت على جواز تكفير من ارتكب عملا أو قولا مكفرا። ምክንያቱም ቁርአንና ሐዲስ ምን አረጋግጠዋል? نصوص شرعية የሚባለው ቁርአንና ሐዲስ ነው። دلت على جواز تكفير من ارتكب عملا አንድ ሰው ካፊር ሊባል እንደሚችል አመላክተዋል። من ارتكب عملا አንድን ስራ የሰራ፣ أو قولا مكفرا ወይ ደግሞ ንግግር፣ ያ ተግባር ያ ስራ ወይ ደግሞ ያ ንግግር ካፊር ሊያደርግ የሚችል እስከሆነ ድረስ ማለት ነው። بل جعلوا እንደውም አደረጉ تكفير الكافر من أصولهم في الاعتقاد። አንድን ካፊር ካፊር ነው ማለት አንድን ከእስልምና የሚያወጣን ተግባር የሰራ ሰው፣ ከእስልምና የሚያወጣን ንግግር የተናገረን ሰው ካፊር ነው ማለት ከመሰረታዊ የእምነት ነጥባቸው አንዱን አድርገውታል። وحكموا بكفر من لم يكفر الكافر እንደውም ይህንን ካፊር ኩፍር የተረጋገጠበትን ሰው ካፊር ነው የማይልን ሰው ራሱ ካፊር ነው ብለዋል አህል ሱናዎች ማለት ነው። አንተ ኩፍር ከተረጋገጠበት በኋላ አንድ ሰው የኩፍር ተግባር መተግበሩ ታውቆ በሱ ላይ መረጃ ተሟልቶ ከልካይ የሆኑ ነገሮች ተወግደው መስፈርቶች ተሟልቶ ካፊር ነው ከተባለ በኋላ ይሄን ሰውዬ ካፊር አይደለም ብለህ ከሙገትክ አንተ ራስህ ትከፍራለህ ነው ያሉት። أو يشك في كفره ወይ ደግሞ ካፊርን ካፊር ነው ወይስ አይደለም ብሎ በሚጠራጠር ሰው ራሱ ካፊር ነው ብለው ፈርደውበታል። والكفر نقيض الإيمان፣ ኩፍር ስንል የኢማን ተቃራኒ ነው ወይም ደግሞ ኢማንን የሚያፈርስ ማለት ነው። إلا أن الكفر في لسان الشرع كفران፣ ነገር ግን ኩፍር ሲባል ከሸሪዓ አንጻር ሁለት አይነት ነው። إذ يرد الكفر في النصوص مرادا به أحيانا الكفر المخرج عن الملة وأحيانا يراد به الكفر غير المخرج من الملة። በሸሪዓ ከመጡ ቁርአንና ሐዲሶች ኩፍር የሚለው ቃል ሁለት ነገር ይፈለግበታል። አንዳንዴ أحيانا الكفر المخرج عن الملة አንዳንዴ ከእስልምና የሚያወጣ ኩፍር ይፈለግበታል። وأحيانا አንዳንዴ ደግሞ يراد به الكفر غير المخرج من الملة ከእስልምና የማያወጣ ኩፍር كفر الأصغر ይባላል። ከእስልምና የሚያወጣው የኩፍር አይነት كفر الأكبر ሲባል ይሄኛው ደግሞ ከእስልምና የማያወጣው የኩፍር አይነት ደግሞ كفر الأصغر ይሉታል። هذا من الكبائر ከትላልቅ ወንጀሎች ይመደባል ማለት ነው። وذلك لأن للكفر شعبا كما أن للإيمان شعب። ለኩፍርም ምን አለው? ቅርንጫፎች አሉት። ልክ ለኢማን ቅርንጫፎች እንዳሉት ሁሉ፣ ደረጃዎች እንዳሉት ሁሉ ማለት ነው።
وكما أن الإيمان ኢማን قول وعمل ንግግርና ተግባር ነው ብለን እንዳሳለፍነው ሁሉ فكذلك الكفر قول وعمل ኩፍርም ሲባል ንግግርም ነው ተግባርም ነው። ምን ማለት ነው? አንድ ሰው በንግግሩም ይከፍራል በተግባሩም ይከፍራል ማለት ነው። ያ ንግግር ኩፍር እስከሆነ ድረስ ተግባሩ ኩፍር እስከሆነ ድረስ። والمعاصي والذنوب كلها من شعب الكفر كذلك ወንጀሎች ሁሉም የኩፍር ቅርንጫፎች ናቸው። ነገር ግን ከእስልምና የማያወጡ ሊሆኑ ይችላሉ፣ የሚያወጡም ሊሆኑ ይችላሉ። ደረጃቸው የተለያየ ነው። كما أن الطاعات كلها من شعب الإيمان መልካም ተግባሮች፣ መልካም ስራ፣ የኢባዳ ዘርፎች ሁሉ የኢማን ቅርንጫፎች እንደሆኑት ሁሉ ማዕሲያም የኩፍር ቅርንጫፎች ናቸው ማለት ነው። ሲጠራቀሙ ከእስልምና የሚያወጡ ኩፍር ሊሆኑ ይችላሉ። ومن أصول أهل السنة والجماعة ከአህል السنة والجماعة መሰረታዊ የእምነት ነጥባቸው أنه من الممكن أن يجتمع في العبد الإيمان وبعض شعب الكفر أو النفاق التي لا تنافي أصل الإيمان وحقيقته. أهل السنة ከመሰረታዊ እምነታቸው ምን ይላሉ? أنه من الممكن ይቻላል አሉ أن يجتمع في العبد الإيمان وبعض شعب الكفر በአንድ ሰው ላይ ኢማንም እያለው ከኩፍር ቅርንጫፎች ውስጥ በሱ ላይ ሊገኙ ይችላሉ። ሁለቱም አንድ ላይ ማለት ነው። أو النفاق ወይ ደግሞ ከኒፋቅ ቅርንጫፎች ሊገኙበት ይችላሉ። التي لا تنافي أصل الإيمان መሰረታዊ ኢማኑን የማያስወግዱ የሆኑ ማለት ነው። وحقيقته ማለት ይሄኛውን أشهد أن لا إله إلا الله وأشهد أن محمدا رسول الله صلى الله عليه وسلم ሲል ያገኘውን ኢማን መሰረታዊ የሆነውን ኢማን ሳያስወግድ ነገር ግን የኩፍር ቅርንጫፍ የኒፋቅ ቅርንጫፍ ሊኖርበት ይችላል። ከምን ጋር አብሮ? ከኢማን ጋር ማለት ኢማንም አለው كذلك የኩፍር ቅርንጫፍም እሱ ላይ አለ። ይሄ ሰው ምንድነው ከተባለ ልክ መስአለተ ኢማን ላይ እንዳየነው مؤمن ناقص الإيمان ይባላል። والكفر ذو أصول وشعب متفاوتة ማለት ኩፍር ሲባል በጣም ብዙ ደረጃዎች አሉት፣ ቅርንጫፎች አሉት። منها ما يوجب الخروج عن الملة ቅድም እንዳልነው ከእስልምና የሚያወጣ አለ። ومنها ما هو دون ذلك ويقع الكفر عنده ከዛ በታች ደግሞ የሆነና ወንጀል ነው ተብሎ እንደ ትላልቅ ወንጀሎች የሚቆጠር በተውበት የሚመለስም ይኖራል። ويقع الكفر عندهم عند أهل السنة والجماعة ኩፍር ሊገኝ ይችላል باعتقاد القلب በልብ በማመን وبالفعل በተግባር وبالقول በንግግር وبالشك በጥርጣሬ وبالترك በመተው። እነዚህ ነገሮች የኩፍር ቅርንጫፎች ወይም ደግሞ የኩፍር አይነቶች ናቸው ማለት ይቻላል። والكفر عند أهل السنة والجماعة قسمان ኩፍር ሲባል አህል ሱና ዘንዳ ሁለት ነው። أولا كفر أكبر مخرج من الملة ከእስልምና የሚያወጣ የኩፍር አይነት هو ما يناقض الإيمان ويبطل الإسلام ይሄ ማለት ኢማንን አጥፍቶ እስልምናን የሚቃረን ማለት ነው። ويوجب الخلود في النار በእሳት መዘውተርን የሚያመጣ ويكون بالاعتقاد በልብ በማመን ሊሆን ይችላል። ኩፍርን በልብ ማመን ማለት ነው። والقول كذلك በምን ኩፍርን በመናገር والفعل የኩፍር ተግባርን በመተግበር والشك والترك والإعراض والاستكبار እነዚህ በአጠቃላይ የኩፍር አይነቶች ናቸው። كفر الأكبر ማለት ነው። والكفر الأكبر أنواع منها كفر الأكبر ማለት በጣም ብዙ አይነት ነው። ከነዚህ ውስጥ አንደኛ كفر الإنكار والجحود والتكذيب እምቢተኝነት፣ የእምቢተኝነት ኩፍርና የማስተባበል የማስዋሸት ኩፍር ማለት ነው። አንደኛ هو ما كان ظاهرا وباطنا يعني በድብቅም በግልጽም የሚታይ ሊሆን ይችላል። አንደኛ اعتقاد كذب الرسول وأن أخبارهم اعتقاد الرسل ነበር الرسل ነው የሚለው እናንተ ጋር الرسل ዋው የለውም አይደል? نعم طيب اعتقاد كذب الرسل وأن أخبارهم عن الحق بخلاف الواقع አላህ የላካቸው የአላህ መልእክተኞች ይዘውት የመጡት ኸበር ይዘውት የመጡት መልእክት ስለ ሐቅ ይዘውት የመጡት ነገር ከነባራዊ ሁኔታ ጋር የማይገናኝ ነው ብሎ ማመን ማለት ነው። أو الادعاء ወይ ደግሞ መሞገት أن الرسول صلى الله عليه وسلم جاء بخلاف الحق ወይ ደግሞ እነዚህ አላህ መልእክተኞች ወይም ነብዩ መሐመድ صلى الله عليه وسلم ይዘውት የመጡት ነገር የሐቅ ተቃራኒ ነው ብሎ ማሰብ ማመን ማለት ነው። በልብ ላይ ይሄንን ማመን ይሄ ኩፍር ነው። أو من ادعى ወይ ደግሞ የሞገተ أن الله حرم شيئا أو أحله مع علمه أن ذلك خلاف أمر الله ونهيه። አንድ ሰው በልቡ ላይ ማመኑ ወይም ደግሞ እንደዚህ ነው ብሎ መሞገቱ أن الله حرم شيئا አንድን ነገር አላህ እርም አድርጎታል፣ ይሄ ነገር ሐራም አድርጎታል ማለቱ፣ أو أحله ወይ ደግሞ ሐላል አድርጎታል ማለት፣ مع علمه ከማወቁ ጋር። ለምሳሌ ዝሙት ሐላል ነው ብሎ ማመን፣ ዝሙት ሐላል ነው፣ كذلك እሽ መስረቅ ሐላል ነው፣ ኸምር መጠጣት ሐላል ነው ብሎ ማመን ማለት ነው። ምን ከመሆኑ ጋር? مع علمه ከማወቁ ጋር أن ذلك خلاف أمر الله ونهيه አላህ እነዚህ ነገሮች ሐራም እንዳደረጋቸው ከማወቁ ጋር ደርሶታል። ማወቅ ማለት እሱ አያምንበትም፣ ነገር ግን ደርሶታል። አሁን በእስልምና ኸምር ሐራም መሆኑ አይደለም ሙስሊም ክርስቲያኖች ያውቃሉ አይደል እንዴ? ያውቃሉ አያውቁም? ይሄ ምን ይባላል? معلوم من الدين بالضرورة ይባላል። በእስልምና ማንም ሰው ሊያውቃቸው የሚችሉ ጉዳዮች ይባላሉ። እነዚህ ማንም ሰው አላውቀውም ቢል ዑዝር ሊሰጠው የማይችል ሰላት ዋጅብ መሆኑ አይደለም ሙስሊም ክርስቲያኖች ያውቃሉ። ሰላት ዋጅብ አይደለም ቢል አንድ ሰው ይሄ ሰው ይከፍራል። ስለዚህ ይሄ ነው ምን ማለት ነው? أو من ادعى أن الله حرم شيئا አንድን ነገር አላህ እርም አድርጎታል፣ أو أحله ወይም ደግሞ ሐላል አድርጎታል፣ مع علمه أن ذلك خلاف أمر الله ونهيه ና ከማወቁ ጋር ማለት ነው። ሁለተኛ كفر الإباء والاستكبار مع التصديق። ሁለተኛው ከትላልቅ ኩፍሮች ውስጥ ከእስልምና ከሚያወጡ የኩፍር አይነቶች كفر الإباء የእምቢተኝነት ኩፍር፣ والاستكبار የኩራተኝነት ኩፍር ማለት ነው። مع التصديق ከማመን ጋር ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን አንድ ሰው ያምናል፣ እውነት ነው ይልና እሳቸው ያዘዙትን ነገር አይቀበልም፣ አይፈጽምም። ኩራት ወይም እምቢተኝነት ይዞት ማለት ነው። هو عدم الانقياد والإذعان لرسول الله صلى الله عليه وسلم ለአላህ መልእክተኛ እጅ አለመስጠት፣ ትእዛዛቸውን አለመቀበል ማለት ነው። ظاهرا በግልጽ مع العلم به ከማወቁ ጋር ይሄ ነገር የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ነው ብሎ ከማወቁ ጋር፣ ومعرفته باطنا በውስጡም ከማወቁ ጋር፣ وذلك ይህም بأن يش ምንድነው የሚለው? بأن يقر نعم وذلك بأن يقر أن ما جاء به الرسول صلى الله عليه وسلم ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጡበት ሸሪዓ حق من ربه ከአላህ ዘንድ ነው ብሎ ይቀበላል፣ ያምናል። لكنه ነገር ግን يرفض اتباعه بطرا واحتقارا للحق وأهله ነገር ግን አይቀበልም፣ እምቢ ይላል፣ አይፈጽምም። ይሄ ነገር ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት መጥተዋል። አዎ። አላህ የሰጣቸው ሸሪዓ ነው። አዎ። ተግብረው ስራው። አይ አልሰራም፣ طيب አልሰራም ይላል። ይሄን አልቀበልም ይላል። يرفض اتباعه ማለት ይሄንን መከተል ይሄን ሸሪዓ መተግበርን እምቢ ይላል። اعتذار አያቀርብም። አይ እኔ አንዳንድ ሰው ምናልባት ጺም ማሳደግ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ነው፣ ልብስ ማሳጠር የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ነው። ይህንን ያውቃል ሰውየው ማለት ነው። ነገር ግን ጺምህን አሳድግ ሲባል ልብስህ አስረዝም ሲባል ምሳሌ ነው ይሄ። ምን ይላል? ዞር በል ከዚህ ነው፣ ዞር በል ከዚህ ደግሞ እኔ ነኝ እንዴ አሁን የሆነ እንደ ጅል ሱሪን እንዳሳጠር ትፈልጋለህ? የነብዩ ሸሪዓ አይደለም አይልም ነው ይላል። ነገር ግን ተግብሮ ሲባል ምን ይላል? አልተገብርም ይላል። ይሄ احتقارا ማለት በንቀት አይን እያየ ማለት ነው። ይሄንን በንቀት አይን እያየ هداهم الله። አንዳንድ ሰዎች በጣም ከባድ የሆነ ንግግር ሲናገሩ ትሰማለህ። እንደ ፍየል ጺሙን አንዠርግጎ ይላል። طيب ሱሪውን እየጎተተ ይላል። ይሄ አሁን ንቀት ነው። ይሄ ኩፍር ነው። በጣም አደጋ ነው። ይሄ ከእስልምና የሚያወጣ ንግግር ነው ማለት ነው። በጣም ከባድ ነው። ነገር ግን ሰውየው ይሄ ነገር የነብዩ ሸሪዓ ነው ይላል፣ ምክንያት ያቀርባል ላለመስራቱ ማለት ነው። ምክንያት ያቀርባል። ንቀት የለበትም ወይ ደግሞ ኩራት የለበትም። በእርግጥ አንዳንድ ዑለማዎች ሰውየው ልብሱን ማሳጠር ልብሱን ማስረዘሙ የኩራቱ ምልክት ነው ይላል። የኩራት ምልክት ነው። ኩራት ባይኖርበት ኖሮ ለምንድን ነው ማሳጠር ምን ይከለክለዋል ይላሉ። نعم ككفر إبليس فإنه لم يجحد أمر الله ولم ينكره። ኢብሊስን ብንመለከት አላህ سبحانه وتعالى ለአደም ስገድ ባለው ጊዜ የአላህ ትእዛዝ መሆኑን አልካደም፣ ተቀብሏል። ይሄ ነገር ግን ምን አለ? እንዴት ከአፈር ለፈጠርከው እንዴት እሰግዳለሁ ነው ያለው። ከአፈር أنا خير منه خلقتني من نار وخلقته من طين፣ እኔ ከእሱ እበልጣለሁ። ኩራት ያዘው። እኔ ከእሱ እበልጣለሁ።
ስለዚህ እኔ ከእኔ ለሚያንስ ሰው እንዴት እሰግዳለሁ ነው ያለው። ንቀት ማለት ነው። ማንን ንቆ? ነቢዩላህ አደምን እንዴት ለሱ እሰግዳለሁ እኔ? የከለከለው ምንድነው? ንቀት። ولكن قابله بالإباء والاستكبار፣ ነገር ግን በኩራትና በእንቢተኝነት ነው ይሄን ነገር የተቀበለው ማለት ነው ከአላህ። ስለዚህ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሸሪዓ ከማመኑ ጋር ኩራት ወይ ደግሞ እምቢተኝነት እንዳይሰራ ከከለከለው ይሄ ኩፍር ይሆንበታል ነው። ሶስተኛ كفر الإعراض። كفر الإعراض ማለት ይሄ በጣም ብዙ ሰው አላህ ያላዘነለት ካልሆነ በስተቀር በጣም ብዙ ሰው የሚገኝበት ነው። በጣም ብዙ ሰው ማለት ነው። كفر الإعراض ማለት بأن يعرض بسمعه وقلبه عن الرسول صلى الله عليه وسلم፣ በልቡም በጆሮውም ከነቢዩ መሐመድ صلى الله عليه وسلم ሸሪዓ መዞር አለመፈለግ ማለት ነው። فلا يصدق ذلك፣ ይሄ እውነትም ነው ሊል አይፈልግም፣ ውሸትም ነው ሊል አይፈልግም፣ ሊሰማም አይፈልግም፣ አስለን መስማት አይፈልግም። ولا يواليه ولا يعاديه፣ የነቢዩ ሸሪዓ ሊወድም ሊጠላም አይፈልግም። ኢዕራድ ይባላል ይሄ። ولا يصغي إليه البتة፣ በጭራሽ መስማት አይፈልግም። ሐዲስ የሚባል ነገር በጭራሽ ቁርአን የሚባል ነገር መስማት አይፈልግም። مع ذلك أنه يدعي الإسلام፣ ከዚሁም ጋር ደግሞ እኔ ሙስሊም ነኝ ይላል። በምንም ተአምር አይፈልግም። ቁርአን መስማት ሐዲስ መስማት በምንም ተአምር አይፈልግም። ويترك الحق لا يتعلمه ولا يعمل به፣ ሐቅን ማወቅ መማር አይፈልግም፣ ሊሰራበትም አይፈልግም። ነፍስየው ያዘዘውን ነገር ይሰራል። ሌላ ነገር አምጥተህ ስታወራለት ይደሰታል። ቁርአን ወይ ለምሳሌ መስጂድ መጥቶ ሊሰግድ ይችላል። ግን ልክ ሐዲስ ሊነገር ሲቆም አይኑን ይዞ ይጠፋል፣ አይሰማም። ሰዎች መጥቶ የሆነ ታሪክ የሆነ የወልዮች ታሪክ ወይም የመሻይኾች ታሪክ ሲያወሩ ግን لا إله إلا الله አንድ ነገር ኮሽ እንዲል አይፈቅድም። አንድ ነገር አደብ አድርገህ ቁጭ በል ነው የሚለው። አትረብሽ። ቁርአን ስማ ላ ሐዲስ ስማ አይፈልግም። نعم ويهرب من الأماكن التي يذكر فيها الحق፣ ሐቅ ከሚነገርበት ቦታ ይሸሻል፣ ይጠፋል። አይኑን ይዞ ምናልባት እንደውም መስጂድ ከሆነ ቶሎ ብሎ ጫማውን ይዞ በአስቸኳይ ከመስጂዱ ከዛ ከአካባቢ መጥፋት ይፈልጋል። በማይክሮፎን እንዳይሰማው ማለት ነው። ቶሎ እንዳይሰማ። الله المستعان። فهو كافر كفر إعراض፣ የዚህ አይነት ሰው የእምቢተኝነት ከሃዲ ነው። የእምቢተኝነት ኩፍሩ ይሄ كفر الإعراض ይባላል። كفر الإعراض። አራተኛ كفر النفاق። አራተኛ ኩፍር ኒፋቅ። እንደነዚህ አይነት ሰዎች አሁን ሶስተኛ ላይ ያልናቸው ሰዎች በአብዛኛው እነርሱ የሚሏቸውን ነገር እንዲሰሟቸው የሚፈልጉ ሰዎች ናቸው እንደዚህ ያደረጓቸው ማለት ነው። እነሱ የሚሏቸውን ነገሮች እንዲሰሙ ብቻ፣ ከዛ ውጭ ሌላ ነገር እንዳይሰሙ የሚፈልጉ ሰዎች በዚህ መልኩ ቀርጸዋቸው ነው አሁን እነሱ ሐቅ አንፈልግም የሚሉት ማለት ነው። ትናንትና እንደተባለው እንዲህ አይነት ወሃቢ የሚባሉ ሰዎች አሉ። እነዚህ ሰዎች ይዘውት የመጡት ቁርአን ነብዩ ያመጡት ቁርአን አይደለም፣ ሐዲሱ ራሳቸው የጻፉት ነው። እነዚህ የነብዩ ጠላት ናቸው። እነዚህ የእስልምና ጠላት ናቸው። እነሱ ያሉበት ቦታ ላይ እንዳትቀመጡ፣ እነሱ የሚሉትን ነገር እንዳትሰሙ፣ ከእነርሱ ጋር ከተቀመጣችሁ ሲህር አላቸው፣ ሲህር ያደርጉባቸዋል። ስለዚህ በምንም ተአምር ምንም አይነት ጥያቄ ከእነርሱ እንዳትሰሙ፣ ምንም አይነት ንግግር ከእነርሱ እንዳትሰሙ ተብለው ምን ይደረጋሉ? ቻርጅ ይደረጋሉ ማለት ይሞላሉ፣ በዚህ መልኩ ማለት ነው። እዚያ በኋላ እነዚህ ሰዎች የሐቅ ጠላት ይሆናሉ፣ የሸሪዓ ጠላት ይሆናሉ። መስማት አይፈልግም፣ ወላ ሐዲስ ወላ ቁርአን ምንም ነገር መስማት አይፈልግም። በል እንዲህ አይነት ቁርአንና ሐዲስ በሚነገርበት ቦታ ማለፍ አይፈልጉም ማለት ነው። አራተኛ كفر النفاق هو إظهار الإسلام والخير وإبطان الكفر والشر። ኒፋቅ ማለት ላዩ እስልምና ነው፣ ላዩ ኸይር ነው። ስታየው መዝሃሩ ማሻአላህ ጺም አለው፣ ጀለብያ ነው የሚለብሰው፣ ኮፍያ ነው፣ መስጂድ አይጠፋም። ማሻአላህ ይሄ እንዴት አይነት ሙስሊም ነው ብለህ ታስባለህ መጀመሪያ ስታየው ማለት ነው። وإبطان الكفر والشر፣ ውስጡ ግን ኩፍር ነው ያለው። ውስጡ ምንድን ነው ያለው? ሸር ነው ያለው። የሙስሊሞችን ምስጢር ለጠላት አሳልፎ ለመስጠት ነው በዚህ መልኩ ተሸላልሞ የሚመጣው ማለት ነው። ይሄ ሰው እስልምናን ለመምታት፣ እስልምናን ለማጥፋት፣ ሸሪዓን ለማጥፋት ሰርጎ ገብቶ በሙስሊሞች መካከል ሙስሊም መስሎ ምስጢራቸውን ካወቀ በኋላ ጓዳቸውን ካየ በኋላ ምን ሊያደርግ? እስልምናን ለማስመታት፣ ሸሪዓን ለማስመታት፣ ለእስላም ጠላቶች ሊያገለግል ማለት ነው። በዱንያ አኺራውን ሽጦ ማለት ነው። ወሁወ ሙኻለፈቱ الباطن للظاهر። ኒፋቅ ማለት ላይና ውስጥ መቃረን ማለት ነው። ላይህ ውስጥህ መቃረን፣ አንድ ያለ መሆን፣ ላይና ውስጥ አንድ ያለ መሆን ማለት ነው። وإظهار القول باللسان أو الفعل بخلاف ما في القلب من الاعتقاد፣ ልብህ ላይ ከምታምነው በተቃራኒ በምላስህ መናገር ወይም ደግሞ በተግባርህ ማሳየት ማለት ነው። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀማዓ ይሰግዱ ነበር ሙናፊቆች። ሰፈል አወል ከእሳቸው ኋላ ቆመው ይሰግዱ ነበር። ዝክር ይላሉ፣ ዒባዳ ያደርጋሉ፣ የተለያየ ነገር ይጾማሉ ከእሳቸው ጋር። ነገር ግን የተንኮል ጉድጓድ ይቆፍሩ ነበር ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። አየህ ከዛሊክ አሁን ባለንበት ዘመንም የኢስላም ጠላቶች ቅጥረኛ የሆኑ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዲን የበታች ሆኖ ለማየት፣ ሸሪዓ ጠፍቶ ለማየት እነርሱ ተቀጥሮ የሚሰሩ ማለት ነው። በግልጽ ያወሩልሃል። አንዳንዶቹ አያፍሩም። ሱብሃንአላህ አልዓዚም ምንም አያፍሩም። አንዳንዶቹ ወደ እባክህ እኔ ቁርአን ቀርቼ መሰለህ እንዴ? እኔ ቁርአን ቀርቼ እኮ አይደለም፣ ወይ ደግሞ ዒልም ኖሮኝ አይደለም፣ ወይ ዓሊም ሆኜ አይደለም፣ ተቀጥሬ ነው ይልሃል። ተቀጥሬ ነው። እኔ የምልህን ነገር ትፈጽማለህ፣ ፈጽም። ይሄ ቁርአን ሐዲስ ምናምን እሱን እዛ ተወውና እኔ የምልህን ነገር ትፈጽማለህ፣ ፈጽም። ካልሆነ ችግር የለም አንጠልጥለን እናስረክብሃለን ይላል። ለምንድን ነው የተቀጠረው ይሄ ሰውዬ? ለምንድን ነው የተቀጠረው? ላኢላሃ ኢለላህ። ቁርአንና ሐዲስን እስልምናን ሊያስፋፋ ነው የተቀጠረው? ከላ፣ ዲንን ለማጥፋት ማለት ነው። ሸሪዓን ለመውጋት፣ ሸሪዓን ለማጥፋት፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ለመምታት ነው የተቀጠረው። አንዳንዶቹ በዚህ መልኩ ወኔያቸው እዚህ ድረስ ይደርሳል። ወኔው እዚህ ድረስ ነው የሚደርስ። ይሄ ሰውዬ መስጂድ ታየዋለህ፣ ኮፍያ ይለብሳል፣ طيب ተስቢህ በእጁ ይዛል። ውስጡ ያለው ግን ምንድነው? የዲን ጠላትነት። አብዛኞቹ እንደዚህ አይደሉም። አብዛኞቹ ውስጣቸው ነው የሚያምቁት እንደዚህ አይነቱን ነገር እንጂ በዚህ መልኩ ደፍሮ አይናገሩም። ግን አንዳንዶቹ እስከ መናገርም ድረስ ይደርሳሉ። ምክንያቱም ምናልባት መናገሬ ምንም አይመጣብኝም ብሎ ከማሰብ ጋር ማለት ነው። ወልሙናፊቁ ሙናፊቅ ብሎ ማለት ዩኻሊፉ ቀውለሁ ፊዕለሁ፣ ንግግሩ ተግባሩን ይቃረነዋል። ወሲሩሁ አላንየቱሁ፣ ላዩ ውስጡን ይቃረነዋል። ፈሁወ የድኹሉ አልኢስላም ሚን ባብን፣ ወደ እስልምና ከአንድ በር ይገባል። ወየኽሩጁ ሚን ባብን አኸር፣ ከሌላ በር ደግሞ ይወጣል ከእስልምና። በዚህ በኩል ወደ እስልምና ገባ ብለህ ስታስብ በሌላ በኩል ይወጣል። استقرار የለውም፣ በእስልምና ላይ አይጸናም። ويدخل في الإيمان ظاهرا፣ በኢማን በግልጽ ይገባል፣ የገባ ይመስላል። ويخرج منه باطنا፣ በውስጡ ደግሞ ከኢማን ወጥቷል። فهذا هو النفاق الأكبر፣ ይሄ ነው ትልቁ ኒፋቅ الأكبر የሚባለው ኒፋቅ اعتقادي ይባላል። ይሄ የኢዕቲቃድ የአቂዳ ኒፋቅ ማለት ነው። የልብ ውስጥ ያለ ኒፋቅ ከእስልምና የሚያወጣው ይሄኛው ነው። ሌላ ኒፋቅ الأصغر ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አራት ነገሮች ያሉበት ሰው ጥርት ያለ ሙናፊቅ ነው አሉና፣ طيب ከዛ በኋላ ለምሳሌ ሲናገር ምን ያደርጋል አሉ? ይዋሻል። ሲከራከር አይሸነፍም፣ ሲታመን አማናውን አይጠብቅም ምናምን ብለው ተናግረዋል። ይሄ ምን ይባላል? ኒፋቅ አመሊ ይባላል። ኒፋቅ አመሊ። ይሄ ከእስልምና አያወጣም፣ ግን ከባድ ወንጀል ነው። እንደነዚህ አይነት ተግባሮች ማለት ነው። ያመነን ሰው መካድ፣ طيب ቃል ማፍረስ፣ ቃል ኪዳንን ማፍረስ የመሳሰሉ ነገሮች እነዚህ ኒፋቅ አመሊ ይባላሉ። አሁን ያልነው ግን የትኛው ነው? ኒፋቅ اعتقادي ይባላል። ኒፋቅ اعتقادي በልብህ ውስጥ እስልምናን ጠልተህ የኩፍር ዓላማ ይዘህ መንቀሳቀስ ማለት ነው። በላይ ሙስሊም መስለህ መንቀሳቀስ። ይሄ አቂዳ የኩፍር አቂዳ ነው። ያኒ የአቂዳ ኒፋቅ ይባላል ያኛው። አምስተኛ كفر الشك፣ የጥርጣሬ ኩፍር፣ بأن لا يجزم بصدق النبي صلى الله عليه وسلم ولا كذبه። አንድ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር የእሳቸው ሸሪዓ ይሄ ቁርአን ሐቅ ነው ወይስ ባጢል ነው ስትለው እኔ እንጃ ይልሃል። እኔ እንጃ አላቅም፣ እኔ ሐቅ ይሁን ባጢል ይሁን አላቅም። ይሄ ኩፍር ነው። ይሄ ምክንያቱም እርግጠኛ መሆን አለብህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ሸሪዓ ይዘውት የመጡት ዲን ሐቅ መሆኑ ካልተቀበልክ፣ በልብህ ካላመንክበት ሙስሊም ልትሆን አትችልም። بل يشك في أمره፣ በጉዳዩ ላይ ይጠራጠራል። ويتردد في اتباعه፣ ይህንን ነገር ተቀብሎ በመተግበሩ ላይ ምን ይሆናል? ይመላለሳል ማለት ቀጥ አይልም ማለት ነው። ተቀብሎ ለመስራት ይቸግረዋል። إذ المطلوب هو اليقين بأن ما جاء به الرسول صلى الله عليه وسلم من ربه حق لا مرية فيه። ከአንድ ሙስሊም የሚፈለገው እርግጠኝነት ነው። ይሄ የነብዩ ሸሪዓ ሐቅ ነው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር ሐቅ ነው፣ ባጢል የለውም፣ እውነት ነው፣ ውሸት የለውም። መስራት ባትችል እንኳን ማለት ነው ሐቅ ነው ማለት ግድ ይልሃል። ከቻልክስ ተቀብለህ ተግባራዊ ማድረግ። فمن تردد في اتباع ما جاء به الرسول صلى الله عليه وسلم أو جوز أن يكون الحق خلافه فهو فقد كفر كفر شك وظن። ምን አለ? فمن تردد የተጠራጠረ ሰው في اتباع ما جاء به الرسول صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم ይዘውት የመጡትን ነገር በመከተል ላይ أو جوز ወይ ደግሞ የፈቀደ ይቻላል ያለ أن يكون الحق خلافه ምናልባት እኮ አሁን አንተ ዝም ብለህ ነብዩ መሐመድ صلى الله عليه وسلم ይዘውት የመጡት እስልምና ብቻ ነው ሐቅ የምትለው እንጂ ምናልባት እንዴ የካፊሮች እምነት እውነት ቢሆንስ ይላል። ማን አወቀው? አሁን እስኪ የትኛው እውነት እንደሆነ ማን አወቀው? አላህ ሙሲባ። ወይ ነብዩ መሐመድ صلى الله عليه وسلم ይዘውት የመጡት ሸሪዓ ምናልባት ውሸት ሊሆን ይችላል የሚል ጥርጣሬ ማለት ነው። ፈቀድ ከፈረ ይሄ ሰው ማለት ነው ኩፍረ ሸክን ወዘን የጥርጣሬ ኩፍር ከፍረዋል፣ ከእስልምና ወጥተዋል ማለት ነው። ስድስተኛ ኩፍሩ ሰቢ ወልእስትህዛእ የማላገጥና የመሳደብ ኩፍር። هو الاستهزاء ማላገጥ፣ أو الانتقاص ወይ ደግሞ ማነወር፣ أو سب ወይ መሳደብ፣ أو السخرية ማሾፍ بشيء من دين الإسلام እስልምና ከደነገጋቸው ድንጋጌዎች በአንደኛውም ማለት ነው። በአንደኛው ነብዩ መሐመድ صلى الله عليه وسلم ትኩስ ነገር ስትጠጡ እዛ ላይ ዝንብ ከገባ ወደ ውስጥ ከታችሁት አውጥታችሁ ጥላችሁት ጠጡት ብለዋል። ይሄ ነገር ይሄ እንዴት የነብዩ ሸሪዓ ሊሆን ይችላል ብሎ ማላገጥ ከእስልምና ያወጣል። ቅድም እንዳልነው በጺም ማላገጥ፣ በኒቃብ ማላገጥ፣ በሂጃብ ማላገጥ፣ በልብስ በአለባበስ ማላገጥ፣ መስጂድ በመመላለስ ማላገጥ፣ ኪታብ ይዞ ወደ መስጂድ በመመላለስ ማላገጥ፣ በተለያዩ ነገሮች ይሄ ምንድነው? ኩፍር ይባላል። ከእስልምና የሚያወጣ ማለት ነው። ሚማ هو معلوم من الدين بالضرورة ከእስልምና መሆኑ ያለ ምንም ጥርጣሬ በታወቀ ጉዳይ ላይ ማላገጥ ማሾፍ ከእስልምና ይወጣል። سواء كان الشخص هازلا ለቀልዱም ቢሆን ያላገጠው፣ ለቀልዱም ቢሆን ማለት ነው የተሳደበው፣ ለቀልዱም ቢሆን ያሾፈው ከእስልምና ይወጣል። أو لاعبا ለጨዋታም ቢሆን፣ أو مجاملا للكفار ወይ ደግሞ እንደው ካፊሮችን ለማስደሰት ብሎ እነሱን ለማስደሰት እነሱ ሲያላግጡ ከእነሱ ጋር አብሮ አላገጠ። እነሱ በጺም ሲያላግጡ፣ እነርሱ በደረሳ ሲያላግጡ፣ እነርሱ በልብስ ሲያላግጡ፣ በኒቃብ ሲያላግጡ እሱም ከእነርሱ ጋር ሆኖ ምን አደረገ? አብሮ ቀለደ ማለት ነው በዲን ላይ። ይሄ ከእስልምና ይወጣል። أو في حال المشاجرة ወይ ደግሞ በሚከራከርበት ጊዜ አንድ ሰው ሲከራከር አንዳንዴ ይሄኛውን ነገር ግን በትክክል መገንዘብ ያስፈልጋል። አንዳንዴ ሰዎች ሲከራከሩ ወይ ደግሞ ወይ አንድ ሰው ከሰው ጋር በሚጣላበት ጊዜ ምን ይላል? አንተን ብሎ ጺም አሳዳጊ ይላል። አንተን ብሎ ጺም አሳዳጊ፣ አንተን ብሎ ሱሪ አሳጣሪ። ይህ ሰውዬ አላገጠ ማለት እንችላለን? አላገጠ እንዴ? ይሄ ሰውዬ በጺም አላገጠ ይባላል? በሱሪ አላገጠ ይባላል እንዴ? እንደውም ምን አደረገ? ጺምን አከበረ፣ ሱሪ ማሳጠርን አከበረ። ለምን? ሰውየውን ነው ምን እያደረገ ያለው? ሰውየውን ነው ጣም እያደረገ እያነወረ ያለው፣ እየተቸ ያለው ጺሙን ያስረዘመውን ሰውዬ ራሱን ማለት ነው። ልብሱን ያሳጠረውን ሰውዬ ምን እያለው ነው? አንተ ጺም ለማስረዘምና ልብስ ለማሳጠር የምትሆን አይደለህም። ምክንያቱም ስራ ጺም ያስረዘመ ሰው ልብሱን ያሳጠረ ሰው የሚሰራው ስራ አይደለም። ልብሱን ያሳጠረ ሰው ጺሙን ያስረዘመ ሰው አይሰርቅም፣ አይዋሽም። አንተ ግን ጺምህን አስረዝመህ ልብስን አሳጥረህ ምን ታደርጋለህ? ትሰርቃለህ፣ ትዋሻለህ። ስለዚህ እንዴት ታሳጥራለህ ነው የሚለው። እንዴት ጺምህን ታስረዝማለህ? ካስረዘምክ ምን ማድረግ አለብህ? ሐቀኛ መሆን አለብህ። ማታለል የለብህም፣ መስረቅ የለብህም፣ መዋሸት የለብህም እያለው ነው ማለት ነው። ይሄ ሰውዬ በጺም አላገጠ ወይም ደግሞ በሸሪዓ አላገጠ አይባልም። አየህ፣ እንደውም በተቃራኒው ክብር እየሰጠ ነው ሰውዬ። አንተ ለሸሪዓው ክብር አልሰጠኸውም ብሎ እየተቸው ነው ሰውየውን ማለት ነው። ግን አንዳንዴ እንደዚህ አይነት በዚህ መልኩ ራሳቸውን ሲተቿቸው ተው እባክህ እሱ እኮ በሸሪዓ ያላግጣል በጺም ያላግጣል ይላል። የራሱን ደካማ ጎን ከማስተካከል ይልቅ ምን ያደርጋል? ሰዎችን ወደ ሌላ አቅጣጫ እንዲሄዱ ያደርጋቸዋል። ይሄ አይደለም የተፈለገው። ይሄ በጣም ብዙ ሰዎች ምናልባት ሙስሊምም ሊሆኑ ይችላሉ፣ ነሳራም ሊሆኑ ይችላሉ።
ነሳራ ክርስቲያኖችም ሊሆኑ ይችላሉ። ምን የሚሉት ይሄማ ዝም ብሎ ነው ምን ያደረገው? ኧረ ተውት እሱም ብሎ ኢማም ይላሉ አንዳንድ ሰዎች። እሱም ብሎ የመስጂድ ኢማም፣ የመስጂድ ኢማምነትን እየጠሉ አይደለም እነዚህ ሰዎች። ለመስጂድ ኢማምነት ክብር ነበራቸው። ግን እሱ የመስጂድ ኢማም ሆኖ የሚሰራው ስራ ምን አደረገው? የእሱን ክብር አወረደበት ነው። ይሄማ የውሸት ነው ይላሉ። ይሄማ የውሸት ነው፣ የለበሰው ልብስ የውሸት ነው፣ ስራው ሌላ ነው እያሉ ነው እነዚህ ሰዎች። ሰውየውን ነው እያነወሩ ያሉት፣ ሸሪዓውን አይደለም። አንተ በአንተ ላይ የሚታየው የሸሪዓ መዝሃር ከስራ ጋር መገናኘት አለበት እያሉ ነው። ይሄኛው ልንለየው ይገባል። طيب وهذه ምን አለን? أو في حال الغضب نعم أو في حال الغضب ወይ በተቆጣ ጊዜ፣ አሁን ቅድም እንዳልነው ማለት ነው። ከሰው ጋር ሲሟገትም ሆነ ወይ ደግሞ በተቆጣ ጊዜ ونحوها በመሳሰሉት። አሁን እኛ አሁን በተቆጣ ጊዜ ማለት ተቆጥቶ ሸሪዓውን ምን ማድረግ የለበትም፣ መሳደብ የለበትም ነው። ሸሪዓውን መሳደብ የለበትም። ሰውየውን ቢሰድበው ችግር የለም። ግን ተቆጥቶ ሂድ እባክህ የእናንተ ሸሪዓ ሸሪዓ ትላለህ፣ የእናንተ ሸሪዓ፣ ይሄ አደጋ ነው። ይሄ አደጋ ነው። ونحوها فقد أجمع الأئمة على كفر فاعله። እነዚህን የመሳሰሉ ተግባሮች የሰራ ሰው ከእስልምና እንደሚወጣ የእስልምና ምሁራኖች በአንድ ድምፅ ምን አድርገውታል? አጽድቀውታል። وهذه الأنواع من الكفر وغيرها موجبة للخلود في النار። እነዚህና የመሳሰሉ የኩፍር አይነቶች በጀሃነም ውስጥ ለመዘውተር ግድ ያሉ ናቸው ማለት ነው። የሚያስፈርዱ ናቸው። ومهبطة لجميع الأعمال አጠቃላይ ስራን ውድቅ የሚያደርጉ ናቸው፣ የሚያበላሹ ናቸው ማለት ነው። إذا مات صاحبها عليها ሰውየው ተውበት ሳያደርግ ባለበት ሁኔታ በዚሁ ከሞተ። قال الله تبارك وتعالى አላህን አስመልክቶ ምን አለ? إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية አለ አላህ። إن الذين كفروا እነዚያ የካዱ ሰዎች من أهل الكتاب መጽሐፉ ከተሰጣቸው والمشركين ከአጋሪዎችም في نار جهنم በጀሃነም እሳት ውስጥ ናቸው። خالدين فيها በእርሷ ውስጥ ዘውታሪዎች ሲሆኑ أولئك هم እንደነዚህ አይነት ሰዎች شر البرية ከአላህ ከፈጠራቸው ፍጡሮች ሁሉ ሸረኛ ብሎ ማለት እነዚህ ናቸው። وقال لئن أشركت ليحبطن عملك ولتكونن من الخاسرين ብታጋራ ኖሮ አላቸው አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ليحبطن عملك ስራህ ይበላሽ ነበር፣ ولتكونن من الخاسرين ከሚከስሩ ሰዎች ትሆን ነበር አላቸው። እነዚህ አሁን ያልናቸው የኩፍር አይነቶች የኩፍር ተግባሮች በወስፍ ደረጃ ኩፍር ናቸው፣ በወስፍ ደረጃ። ነገር ግን አሁን እንዳልነው አንድ ሰው ከእነዚህ ተግባሮች ውስጥ አንድ እከሌ ቢሰራ እከሌ የሚባል ሰው እነዚህን ተግባሮች ፈጸመ ቢባል እከሌ ካፊር ነው ብሎ ማንም ሰው ተነስቶ ሁክም አይሰጥም። እከሌ ካፊር ነው ብሎ ምን አያደርግም? ሁክም አይሰጥም። ምን ይሆናል? ይሄ ሰውዬ ካፊር ነው ተብሎ ሁክም ሊሰጥበት إقامة الحجة وتوفر الشروط وانتفاء الموانع የሚባሉ ሁጃ ሊቆምበት ይገባል። መስፈርቶች በእሱ ላይ መሟላት አለባቸው። ከልካይ የሆኑ ነገሮች መወገድ አለባቸው እንጂ ተነስቶ ማንም ሰው እከሌ እንደዚህ አይነት ተግባር ስለተገበረ ካፊር ነው ብሎ ሁክም ሊሰጥበት አይችልም። ተግባሩ ግን ምንድነው? ኩፍር ነው። ተግባሩ ኩፍር ነው። ይሄን የሰራ ሰው ይከፍራል? አዎ ይከፍራል። ታዲያ እከሌ እንዴት አይከፍርም? አዎ يا أخي انتبه፣ ይሄማ ፈውዳ ነው የሚሆነው ማለት ነው። ይሄ ምንድነው? ፈውዳ ضابط የለውም ማለት ሸሪዓ ሚዛን አለው። ሰላት የተወሰው ካፊር ነው ሲባል ጎረቤትህ ሰላት የማይሰግድ ከሆነ ይሄ ሰውዬ ካፊር ነው ብለህ ምን አታረግም? ሁክም አትሰጥም። ለሚስትየው አንቺ እኮ ከእሱ ጋር መኖር አትችይም፣ ኒካችሁ ምን ሆኗል? ፈስኽ ሆኗል፣ ወድቀዋል። ስለዚህ አንቺ ከአሁን በኋላ ከእሱ ጋር መኖር አትችይም፣ እሱ ካፊር ነው፣ አይወርስሽም፣ አትወርሽውም፣ ሙስሊም መቃብር አይቀበርም፣ አይታጠብም፣ ጀናይዛው አይከፈንም፣ የመሳሰሉ አይነት አህካሞች ተጥቢቅ ይደረጋሉ ማለት ነው። ምን ከሆነ ካፊር ነው ከተባለ። ስለዚህ አንተ ጎረቤት ያለውን ሙስሊም ሄደህ ሰላት አልሰገደም ብለህ ካፊር ነው ብለህ ምን አታረግም? ሁክም አትሰጥበትም። ምን ከማመንህ ጋር ሰላት የተወሰው ካፊር ነው የሚለውን ሐሳብ ከመቀበልህ ጋር ማለት ነው። ታዲያ እሺ ሰላት የተወሰው ካፊር ከሆነ ይሄ ሰውዬ እንዴት ሰላት አይሰግድም? እንዴት አይከፍርም? لا፣ እንዳይከፍር የሚያደርጉ ነገሮች ስላሉ፣ እንዳይከፍር የሚያደርጉ ነገሮች ስላሉ ይሄ ሰውዬ ሰላት መተው የሚያከፍር መሆኑ ላያውቅ ይችላል። በመጀመሪያ ደረጃ ጠይብ እንደገና ደግሞ ሰላት እንዳይሰግድ የሚከለክሉት የሆኑ የራሱ የሆኑ ነገሮች ሊኖሩት ይችላሉ። አደጋ ላይ ነው ያለው ይባላል። ይሄ ሰውዬ ኸጠር ላይ ነው ያለው። ቃዲ ጋር ይወሰዳል። ቃዲ ማለት መሪ ያስቀመጠው ዳኛ ማለት ነው። ይሄ ሰውዬ ሰላት አይሰግድም። መሪው ምን ያደርገዋል? ይሄ ቃዲ ለምንድን ነው ሰላት የማትሰግደው ይጠይቀዋል። ሰላት የማትሰግድ ከሆነ ትከፍራለህ ይለዋል። ስለዚህ ምን ወይ ትገደላለህ ወይ ደግሞ ትታሰራለህ እድሜ ልክህን እንደዚህ ይለዋል ማለት ነው። በአኢማዎች መዝሀብ አላ اختلاف فيما بينهم አንዳንዶቹ መገደል አለበት ይላሉ፣ አንዳንዶቹ መታሰር አለበት ይላሉ፣ አንዳንዶቹ ደግሞ መገረፍ አለበት። በዚህ መልኩ ይሄ ቃዲ ለዚህ ሰው ይሄን ሁሉ ነገር ገልጾለት አይ እኔ አልሰግድም ብሎ ግደሉኝ ካለ ይሄ ሰውዬ ካፊር ነው ይላሉ ዑለማዎች። طيب إذن አንድ ሰው ዝም ብሎ ከመሬት ተነስቶ ማንንም ምን አያደርግም፣ ሁክም አይሰጥም ካፊር ነው ብሎ። የሰረቀ ሰው እጁ ይቆረጣል። አንተ የሆነ ሰውዬ ይሄ ሸሪዓ ነው አይደል እንዴ? የሰረቀ ሰው እጁ እንደሚቆረጥ ሁላችንም እናምናለን አይደል እንዴ? ግን የሆነ ሰው ሲሰርቅ አየህ፣ አንተ የሆነ ሰው ሲሰርቅ አየህ፣ ታክሲ ውስጥ ወይ ደግሞ አውቶቡስ ላይ እየሄድክ እያለ ከሰው ኪስ ውስጥ እጁን ከቶ ሲያወጣ አየህ። ቆይ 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 አንተ ታክሲ አቁም ብለህ ሳንጃ ፈልገህ አምጥተህ እጁን ትቆርጠዋለህ? ትቆርጠዋለህ? ሙሲባ ያ አኺ። በሸሪዓ የገደለ ሰው ይገደላል አይገደልም? ይገደላል አይገደልም? በሸሪዓ የገደለ ሰው ስለሚገደል አንተ ወዲያውኑ ኪሱ ውስጥ ሽጉጥ ነበር። አንድ ሰው ሲገል አየህ፣ አንተ አውጥተህ ምን አደረከው? ተኩሰህ ገደልከው። ከኋላ ያለ ሰው ደግሞ አንተን ይገልሃል ማለት ነው። شفت ምን ሆነ ማለት ነው? ፈውዳ ሆነ። ፈውዳ خلاص ማፊ። ስለዚህ ይሄ ጉዳይ ዝም ብሎ ማንም ሰው ተነስቶ ምን የሚያደርግበት አይደለም፣ እጁን የሚከትበት አይደለም። ራሱ የቻለ ህግጋት አለው፣ ራሱ የቻለ መስፈርት አለው። እነዛ መስፈርቶች ተሟልተው የሚመለከተው አካል ፍርድ ካስተላለፈ በኋላ ከአሁን በኋላ ይሄ ሰውዬ ከማህበረሰቡ መገለል አለበት፣ ሙስሊም አይደለም፣ ካፊር ነው ተብሎ በሚመለከተው አካል ፍርድ ከተሰጠው በኋላ ካፊር ነው ትላለህ። ካልሆነ ግን አንድ ተግባር ስለተገበረ ካፊር ነው ማለት አይቻልም ነው። ثانيا كفر أصغر غير مخرج من الملة ሁለተኛው ከእስልምና የማያወጣ የኩፍር አይነት هو ما لا يناقض أصل الإيمان بل ينقصه ويضعفه። ዋና መሰረታዊ የሆነውን ኢማን አያጠፋም፣ ነገር ግን ምን ያደርገዋል? ያዳክመዋል፣ ያጎለዋል። የሰውየውን ኢማኑን ያዳክምበታል ማለት ነው። ولا يسلب صاحبه صفة الإسلام የዚህ አይነት ተግባር የሚተገብር ሰውዬ ሙስሊም መሆኑ የእስልምና ስም ከሱ ላይ አይወሰድበትም። ويكون صاحبه متعرضا للوعيد إذا لم يتب منه ነገር ግን ለዛቻ የተጋለጠ ነው። አላህ Subhanahu Wa Ta'ala ለዛተባቸው ዛቻዎች የተጋለጠ ነው ተውበት እስካላደረገ ድረስ። وقد أطلق الشارع على بعض المعاصي والذنوب على سبيل الزجر والتهديد አንዳንድ ተግባሮች ላይ ኩፍር ናቸው ብሎ ሸሪዓ ስያሜ ሰጥቷቸዋል። ሰዎችን ለማስጠንቀቅ ሲባል ማለት ነው። ሰዎች ከዚህ ነገር እንዲርቁ ለማድረግ لأنها من خصال الكفر ምክንያቱም የኩፍር ምኖች ናቸው ቅርንጫፎች ስለሆኑ وهي لا تصل إلى حد الكفر الأكبر ወደ ትልቁ ኩፍር ከእስልምና የሚያወጣው ኩፍር ግን አይደርሱም። وما كان من هذا النوع فمن كبائر الذنوب የዚህ አይነቱ ከትላልቅ ወንጀሎች ይመደባል እንጂ ከእስልምና የሚያወጣ ኩፍር ነው አይባልም። وهو مقتد لاستحقاق الوعيد والعذاب دون الخلود في النار የዚህ አይነቱ ተግባር የዚህ አይነቱ ወንጀል ዛቻ ውስጥ እንዲገባ ያደርገዋል፣ የጀሃነም ቅጣት ውስጥ እንዲገባ ያደርገዋል። ነገር ግን በጀሃነም ውስጥ አይዘወትርም ማለት ነው የዚህ አይነቱ ሰው። وصاحب هذا الكفر የዚህ አይነት ኩፍር ያለበት ሰው ممن تنالهم الشفاعة الشافعين የአማላጆች ምልጃ ያገኛሉ እነዚህ ሰዎች ማለት ነው። ምን እስካለ ድረስ? ተውሂድ እስካላቸው ድረስ፣ አስል ተውሂድ እስካላቸው ድረስ ማለት ነው። ومن الأمثلة على ذلك ከዚህ የኩፍር አይነቶች ውስጥ ኩፍሩ ኒዕማ። ኩፍሩ ኒዕማ ማለት ለምሳሌ አንዳንዴ በጣም ብዙ ሰዎች ከባድ ነው ሳያውቁ በቃ አላህ ምን አደረገልኝ ይላል። ሱብሃንአላህ አልዓዚም አላህ ምን አደረገልኝ፣ ይሄ ምን ይባላል? ኩፍሩ ኒዕማ ይባላል። እነሱ ይሁን ምንም ነገር እስኪ ያቸው እንደፈለጉ እየተንፈላሰሱ ምን እያሉ ምን ልጆቻቸው በሽታ ያገኛቸው ራሳቸው ምን አይሆኑ እንደፈለጉ ይሁን እኔን እያሰቃየኝ ነው ይላል። እኔን እያሰቃየኝ ነው አላህ ምን አደረገልኝ ይላል። ላ ኢላሃ ኢላላህ አላሁ المستعان።
አላህ ምን አደረገልኝ የምትልበትን ምላስ የሰጠህ ማን ነው? ምን ማን ነው ይሄ? አላህ አይደለ እንዴ? አላሁ المستعان። እንደዚህ እንድታስብ ይህን የማሰቢያ አቅልን የሰጠህ ማን ነው? አላህ። በአንተ ላይ ያለው ኒዕማ አሁን አንተ ምናልባት ይሄ ሰው ወይ ስለቸገረው ነው ያሰበው አይደለም ወይ ስለቸገረው ወይ የሆነ የደረሰበት ወይ በዕዳ ተይዞ ወይ በሆነ ነገር ነው የተበሳጨው። አላህ ሸላልሞ የሰጠው አካል ውስጥ የማን ነው ይሄ? ላኢላሃ ኢላላህ። ይሄ ኩፍሩ ኒዕማ ይባላል። እንደነዚህ አይነት ኒዕማዎች ምን የኩፍር አይነቶች ናቸው፣ ግን ከእስልምና አያወጡም። ወኩፍሩ العشير وكفر العشير والإحسان يعني ሴቶች ለምሳሌ ሚስትህ የሆነ ቀን ስትበሳጭ ምን ትላለች? በአንተ እጅ ምን አይቻለሁ ትላለች። ምን አደረክልኝ እሺ አንተ ትላለች። ይሄ ኩፍሩ ኒዕማ ነው። ምንድነው ይሄ? ኩፍሩ ኒዕማ። وكذلك إحسان መልካም የዋልከል በጣም ብዙ መልካም ትውልና ያን ሁሉ ነገር መጀመሪያውኑ አስለን ሱብሃንአላህ ከአላህም ላይ ሰዎች ምን አድርገዋል? አላህም የዋለላቸውን ውለታ ክደዋል። እንኳን የሰውን አይደለም። ይሄ በጣም ከባድ ወንጀል ነው። ነገር ግን ከእስልምና የሚያወጣ ኩፍር አይደለም። ቂታሉል ሙስሊም ሙስሊምን መግደል፣ ሙስሊምን መግደል፣ ሙስሊም መግደል ማለት ይቻላል ብሎ ሐላል ነው ብሎ ከገደለው ከእስልምና ይወጣል። ነገር ግን በሆነ ነገር ይጣላሉ ሁለቱም፣ ወይ በድንበር ወይ በሴት ወይ በምን ወይ በሆነ በንብረት ይጣሉና ይጠባበቃል። ያኛውም እሱን ለመፍለጋ ይወጣል፣ ይሄኛውም እሱን ፍለጋ ይወጣና አንደኛው ቀድሞ ይገለዋል። ይሄ ከባድ ወንጀል ነው። ሚነል ከባኢር የኩፍር ቅርንጫፍ ነው። ነገር ግን ምን አይደለም፣ ከእስልምና የሚያወጣ ኩፍር አይደለም። ምን እስካላለ ድረስ መግደል ይበቃል፣ ሐላል ነው እስካላለ ድረስ ማለት ነው። ሐላል ነው ካለ ከእስልምና ይወጣል። والحلف بغير الله تعالى ከአላህ ውጪ ባለ ነገር መማል፣ ከአላህ ውጪ ባለ ነገር መማል ምንም ይሁን ምን ምንም ሰዎችን በል ትለዋለህ አልልም ወላሂ በል ስትለው ሺህ ጊዜ ወላሂ ይላል። ሺህ ጊዜ ማለት ነው። እሺ ቆይ አሁን አይ ምንም አልወሰድክም? አዎ። አላየህም? አዎ ነው። አዎ የሸኾች ከራማ ይድፋኝ በል ስትለው አስተግፊሩላህ ቆይ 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 እሱንማ አይ ቆይ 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 ይላል። ቆይ ቆይ ላ ሐውለ ወላ ቁወተ ኢላ ቢላህ። ከአላህ ውጪ ባለ ነገር መማል ማለት ነው። ከአላህ ውጪ ባለ ነገር በአጠቃላይ በምንም ይሁን በምንም እናቴ ትሙት አባቴ ይሙት ማፊ ሁሉ ምንም ከአላህ ውጪ ያለ ነገር በሙሉ በምንም ነገር ይሁን ማለት ነው። በሸሆች የለ፣ በጅብሪል የለ፣ በሚካኤል የለ፣ በማን የለ፣ በማን የለ ከአላህ ውጪ ባለ ነገር መማል ይሄ ትንሹ ኩፍር ውስጥ ይገባል ማለት ነው። ወጣን ፊ ነሰብ ሰዎችን በዘራቸው ማነወር፣ ሰዎችን በዘራቸው ማነወር፣ በዘራቸው አንተ እከሌ እንትን አይደለም እንዴ ትላለህ። አየህ አንተ እከሌ ያ አኺ እሺ ምን ይሁን ምን ያርግሽ? ይሄ ከትንሹ ኩፍር ውስጥ ይገባል። በዘር ማነወር ማለት ነው። በጎሳ ማነወር፣ በጎሳ መሳደብ። ወኒያሐቱ ዐለል መይት አስለቃሾች ታውቃላችሁ? ሰው በሚሞትበት ጊዜ ግጥም እየገጠሙ ማድረግ ማስለቀስ ማለት ነው። ተከፍሏቸው የሚያስለቅሱ ሰዎች አሉ። ተከፍሏቸው የሚያስለቅሱ ይሄ የኩፍር ተግባር ነው። ከእስልምና ግን አያወጣም። ወቀውሉ المؤمن لأخيه المؤمن يا كافر ትላንት እንዳልነው አንድ ሰው ለሌላ ለወንድሙ ያ ካፊር ማለት ይሄ ኩፍር አስገር ውስጥ ነው የሚገባው። إلى غير ذلك قال الله تعالى الله من على القرآن وإن طائفتان من المؤمنين اقتتلوا فأصلحوا بينهما. شفت كيف؟ الله من على وإن طائفتان من المؤمنين اقتتلوا على ሁለት ሙእሚን የሆኑ ጎራዎች እርስ በርሳቸው ቢገዳደሉ ምን አድርጉ አለ? فأصلحوا بينهما وإن طائفتان من المؤمنين አላቸው። ሁለቱንም እየተገዳደሉ የምን ስም ሰጣቸው? የሙእሚንነት ስም። وإن طائفتان من المؤمنين اقتتلوا አንዱ ሌላውን እየገደለም አላህ Subhanahu Wa Ta'ala ሙእሚን ብሎ ጠርቷቸዋል። ስለዚህ ምን ይሄ አንድን ሰው መግደል ሙስሊምን መግደል ከእስልምና አያወጣም። ምን እስካልሆነ ድረስ ምን እስካልሆነ ሐላል ነው ብሎ እስካላለ ድረስ። وقال النبي صلى الله عليه وسلم سباب المسلم فسوق አለ። አንድን ሙስሊም መሳደብ ፊስቅ ነው አሉ። ይሄ ወንጀል። وقتاله كفر አሉ። መግደሉ ደግሞ ምንድነው? ኩፍር ነው አሉ። ነገር ግን ኩፍሩ ምን አይነት ነው? ዱነ ኩፍር ይባላል። ወይም ደግሞ ከእስልምና የማያወጣ ኩፍር ማለት ነው። وقال لا ترجعوا بعدي كفارا ከኔ በኋላ እንዳትመለሱ ከሃዲ ሆናችሁ يضرب بعضكم رقاب بعض አንዳችሁ የሌላውን አንገት የሚመታ ከሃዲ ሆናችሁ እንዳትመጡ አለ። وقال من حلف بغير الله فقد أشرك أو كفر ከአላህ ውጪ ባለ ነገር የማለ ሰው በአላህ ላይ አጋርተዋል ወይም ክደዋል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። وقال ثنتان في الناس هما بهم كفر ሁለት ነገሮች በሰዎች ላይ ኩፍር ናቸው አሉ። الطعن في النسب በጎሳ ማነወር፣ والنياحة على الميت በሞተ ሰው ላይ እየገጣጠሙ ማልቀስ ማለት ነው፣ ወይም ደግሞ ማስለቀስ። إذن እነዚህ ነገሮች ምንድናቸው? من شعب الكفر የሚባሉ ናቸው ማለት ነው። ነገር ግን የኩፍር ደረጃቸው ከእስልምና የሚያወጣ አይደለም። ታዲያ ምንድናቸው ከተባለ ወዒድ አለባቸው፣ ዛቻ አለባቸው። አላህ Subhanahu Wa Ta'ala ከፈለገ ከመጀመሪያው ምህረት ሰጥቶት የጀነት ሊያደርገው ይችላል። ካልሆነ ግን የዚህ አይነት የሁለተኛው ብለን ያየነው የኩፍር አይነት ያለበት ሰው በወንጀሉ ልክ ተቀጥቶ ከጀሃነም ይወጣል። ተውሂድ እስካለበት ድረስ በጀሃነሙ ዘውታሪ አይሆንም። የመጀመሪያዎቹ ከእስልምና ያወጣሉ ብለን ያየናቸው የኩፍር አይነቶች ተግባሮቹ ኩፍር ናቸው። ይሄንን ተግባር የሰራ ሰው ይከፍራል ተብሎ ውሳኔ ይሰጣል። ነገር ግን በግለሰብ ደረጃ እከሌ ተብሎ ግን ካፊር አይባልም። ምን እስኪሆን ድረስ መረጃው ደርሶት መስፈርቶች ተሟልቶ ከልካይ የሆኑ ነገሮች እስከሚወገዱ ድረስ። አህሉ ሱነት ወል ጀማዓ አቂዳቸው በኩፍር ጉዳይ ላይ በተክፊር ጉዳይ ላይ ምንድነው ከተባለ لا يكفرون معينا إلا بعد إقامة الحجة وتوفر الشروط وانتفاء الموانع في حقه ማለት ነው። አንድ ግለሰብ አያከፍሩም። ሙስሊም የሆነ ግለሰብ መረጃው እስኪደርሰው ድረስ መስፈርቶች እስኪሟሉ ድረስ ከዛሊከ ከልካይ የሆኑ ነገሮች እስኪወገዱ ድረስ። ይህን የማድረግ ስልጣን ያለው ለማን ነው ከተባለ ለቃዲ እንጂ ለዳኢ አይደለም። ዳኢ የሆነ ሰው ሰዎችን የማክፈር ስልጣን የለውም። የኩፍር ተግባር ሲሰራ ካየ አንድ ዳኢ የሆነ ሰው ምን ማለት አለበት? ይሄ ነገር ኩፍር ነው፣ አላህን ፍራና ተመለስ ነው ማለት ያለበት ማለት ነው። ይሄ ነው የሱ ስራ ይሄ ነው እንጂ ሰዎችን ከእስልምና እያወጣ ብይን እየሰጠ ከእስልምና ማባረር አይደለም። ይሄ የሱ ስልጣን አይደለም። ስለዚህ ተክፊር የሚባለው ነገር በጣም አደገኛ ነገር ነው። አንድ ሰው የሽርክ ተግባር ስላከናወነ በቀጥታ ከእስልምና ይወጣል ብሎ ወይም ደግሞ መን ለም ዩከፍር الكافر فهو كافر ብሎ እንደውም አንተ ለካፊር ነው የምትከራከረው ብለው ምን ያደርጋሉ? አንተም ራስህ ካፊር ነው ይለዋል ማለት ነው። ምን የሌላቸው ሚዛን የሌላቸው ሰዎች እንደዚህ ሸሪዓዊ ሚዛን የሌላቸው ሸሪዓዊ ገደብ የሌላቸው ሰዎች ጀማዓት ተክፊር የሚባሉ በየቦታው አሁን ተሰግስገው አሉ በየቦታው ማለት ነው። ግን የሆነ ጊዜ ላይ ድሮ በጣም ተስፋፍተው ነበረ። አሁን ወደ ጎንደር አካባቢ የተለያየ ቦታ እዚህ ሎሚ ሜዳ ምናምን አካባቢ አሉ ይባላል። እኔ በቅርብ ነው የሰማሁት። ሎሚ ሜዳ ሲኤምሲም አሉ። እነዚህ ሰዎች በጣም አጂብ ነው። አንድ የሆነ ሰው የሽርክ ተግባር ሲሰራ ካየ ሙሽሪክ ነው ካፊር ነው ይልሃል ወዲያው ማለት ነው። ምንም አይነት ኢቃመተል ሁጃ የሚባል ነገር የለም። ደግሞ የመስፈርት መሟላት ወይ ደግሞ ከልካይ የሆኑ ነገሮች መወገድ የሚባል ነገር የለም። በቃ ይሄ አላህ ካፊር ነው ብሎታል፣ ካፊር ነው ይላል። ይሄ ማለት ምን ማለት እንዴት እንደሆነ ገብቷችኋል? ልክ በዚህ መልኩ ሁክም መስጠት ብሎ ማለት በሸሪዓ የገደለ ሰው ይገደላል የሚለው ነገር እንዳለ ሆኖ አንድ ሰው ሰው ሲገል ካየ ሽጉጥ አውጥተህ እንደመግደል ማለት ነው። ገብቷችኋል አለ? ግልጽ ነው። በሸሪዓ የገደለ ሰው እንደሚገደል የሚጠራጠር ሰው አለ እንዴ? የለም። የሸሪዓ ነው እኮ። የሰረቀ ሰው እጁ እንደሚቆረጥ የሚጠራጠር አለ እንዴ? የለም። ማን ነው የሚቆርጠው? አላሁ አክበር። እንደዚህ ብሎ ነው ማንም ያገኘው ሰው هذا مصيبة يا اخي ፈውዳ ነው የሚሆነው ማለት ነው። የለም እንደዚህ አይነት ነገር። ሸሪዓ ይሄንን ህግ ሲያስቀምጥ በየግለሰቡ ላይ ደግሞ ተጥቢቅ ለማድረግ ተፈጻሚ ለማድረግ መስፈርት አስቀምጧል፣ ገደብ አስቀምጧል። ዝም ብሎ አይደለም። ማንም ሰው ተነስቶ እከሌ ካፊር ነው፣ ይሄ በጣም ትልቅ የሆነ ጁርአ፣ ትልቅ የሆነ ጀሪማ በሸሪዓ ላይ ድንበር መተላለፍ ነው ማለት ነው። ስለዚህ አህሉ ሱነት ወል ጀማዓ አቂዳቸው ምንድነው ከተባለ ከተክፊር አንፃር አንድ ሰው ከሸሪዓ ሊከፍር ይችላል። ሙስሊም የሆነ ሰው ሊከፍር ይችላል። አዎ ይችላል። መቼ ነው ካፊር የሚባለው? ኩፍር የሆነ ነገር ሰርቶ ያ ነገር ኩፍር መሆኑ መረጃ ደርሶት ከሱ ከአንጻር መስፈርቶች ተሟልተው ከልካይ የሆኑ ነገሮች ከተወገዱ በኋላ ቃዲ ካፊር ነው ካለ በኋላ ካፊር መሆኑ ምን ይሆናል? ይረጋገጣል ማለት ነው። ስለዚህ አንድም ነገር ይሄ ተግባር ይሄን ነገር መስራት ኩፍር ነው ማለትና እከሌ ካፊር ነው ማለት የተለያዩ ነገሮች ናቸው። طيب የተለያዩ ነገሮች ናቸው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.